ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ለካህናትና ለአብነት ተማሪዎች ለ2 ቀናት የሚቆይ ስልጠና መሰጠት ተጀመረ። በሰሜን ወሎ ሀገረ ስብከት ወልዲያ ከተማ አስተዳደር የጎልጎታ መዝገበ ምሕረት ኢየሱስ ቤተ ክርስቲያን ሰበካ ጉባኤ በደብሩ ለሚገኙ አገልጋይ ካህናትና በጉባኤ ቤት ለሚቆይ የአብነት ተማሪዎች ለ2 ቀን የሚቆይ የአገልግሎት ማጠናከሪያ ስልጠና መሰጠት ተጀምሯል። የስልጠናው ዓላማ ካህናት ክብረ ክህነትን ጠብቀውና አክብረው በመኖር ሁለንተናዊ የቤተ ክርስቲያን ሐዋርያዊ አገልግሎት በቃልም በምግባርም አርአያ እንዲሆኑ ማብቃት እንደሆነም ተገልጿል። ለሰልጣኞች መልእክት ያስተላለፉት የደብሩ አስተዳዳሪ ርዕሰ ደብር ኃይለ ጽዮን አለሙ ከካህናት ላይ ስራ ካልተሰራ ቤተ ክርስቲያን የሚደርስባትን ችግር መሻገር አይቻልም በማለት ስልጠናው ተጠናክሮ መቀጠል እንዳለበትም አሳስበዋል። መረጃው ማህበረ ቅዱሳን ወልዲያ ማዕከል ሚዲያ ክፍል ነው። በማህበረ ቅዱሳን ሐዋሳ ማዕከል የግቢ ጉባኤ ተማሪዎችን አስመረቀ። በማህበረ ቅዱሳን ሐዋሳ ማዕከል ሐዋሳ ደብረ ኢየሱስ ወቅድስት አርሴማ ቤተ ክርስቲያን ትምህርተ ሃይማኖት ሲማሩ የቆዩ ከ80 በላይ የሆኑ የሐዋሳ ዩኒቨርሲቲ ሕክምናና የጤና ሳይንስ ኮሌጅ ግቢ ጉባኤ ዶክተሮችን ህዳር 13 ቀን 2017 ዓ.ም በአባቶች ቡራኬና በአደራ መስቀል አስመርቋል። የደብሩ አስተዳዳሪ መጋቤ ምስጢር መምህር ኢሳያስ ገብረ መድህን በመርሃ ግብሩ ባስተላለፉት መልእክት በግቢ ውስጥ የጀመሩትን አገልግሎት ከወጡ በኋላም አጠናክረው እንዲቀጥሉና በአንገታቸው የታሰረው መስቀልም ከፍተኛ አደራ መሆኑን ሊያስተውሉት እንደሚገባም ለተመራቂዎች አሳስበዋል። መጋቤ ምስጢር አክለው ማህበሩ በግቢ ጉባኤ ተማሪዎች ላይ እያደረገ ያለው አገልግሎት በተለይም ግቢ ጉባኤ አብነት ትምህርት አስተምሮ ዲቁና እንዲቀበሉና ተቀብለው የወጡትንም የበለጠ አጠናክረው ቤተ ክርስቲያንን እንዲያገለግሉ ማድረጉን አመስግነው ማህበሩ ከዚህ የበለጠ አገልግሎትን አጠናክሮ እንዲቀጥል የአደራ መልእክታቸውን አስተላልፈዋል። መረጃው የሐዋሳ ማዕከል ሚዲያ ክፍል ነው። የሲዳማ ሀገረ ስብከት የ10 ዓመትን መሪ እቅድ አስመልክቶ ስልጠና ሰጠ። በሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዮሴፍ ሰብሳቢነት የ10 ዓመቱን መሪ እቅድ ከማስተግበር አንጻር ለወረዳ ሊቃነ ካህናት ስልጠና መሰጠቱ ተገልጿል። ስልጠናው የወረዳ ሊቃነ ካህናት እንደ አካባቢው ሁኔታ መሪ እቅዱን መሰረት አድርገው ማቀድ እንዲችሉና እቅድ እንዴት መታቀድ እንዳለበት እንዲሁም በሪፖርት አቀራረብ ዙሪያ በሀገረ ስብከቱ ምክትል ስራ አስኪያጅ በመጋቤ ሃይማኖት ቀሲስ ነጻነት እንደተሰጠም ተጠቅሷል። መረጃው የሲዳማ ሀገረ ስብከት ቤተ ክህነት ሕዝብ ግንኙነት ነው። ለዕለቱ የያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።